ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ጤና፣ ኑሮ ሁሉ አማን? ኧረ እኔ እንጃ ብቻ አላቅም። መቼም ይሄ ዩቱብ እያለን ይሄ ቲክቶክ እያለ YouTuber ቀርቶ አይደለም ማንኛውም normal ሰው ራሱ ዞር ዞር ሲል የሚያናድደው ነገር አያጣም። እውነቴን ነው። በእርግጥ ምን አገባሽ በሰው ህይወት ልትሉኝ ትችላላችሁ። ግን አንዳንድ ጊዜ ደግሞ ስታዩ ደግሞ የሆነ ስሜት የሚያደርጋችሁ ነገር አለ። ለምን የምትሉበት መንገድ ይመጣል። እነዚህ ሰዎች ሁለት ባልና ሚስቶች አብረው ተፋቅረው እሷም አረብ ሀገር ሄዳ ሰርታ ጨርሳ መታ ወደ ሀገሯ YouTuber ነች፣ የታወቀች ነች እማማ ጨቤ። ይሄም ባለቤቷ ቢኒያም ይባላል። መቼም ታውቁታላችሁ፣ አታውቁትም ማለት አይቻልም። ግን ከአስተሳሰብ ውጪ በቃ ምን ብዬ እኔ እንጃ ብቻ አላውቅም። አንዳንዴ ለወለዷት ልጅ ራሱ አያስቡም ወይ እስከ ማለት ነው የምደርሰው። እኔ ራሱ ምን እንደሆነ አላማቸው ምንድን ነው? እኔ ብቻ ሀሳባቸው በጣም የሚገርም ነው። እና እየወጡ በየጊዜው አንዳንድ የማይሆን ነገር ከእነሱ የማይጠበቅ እንዴ! ኧረ ለልጆቹ ምን እያስተማራችሁ ነው? ሕፃን ልጅ እኮ አለች በመሀላችሁ አብራችሁ የሁለታችሁ። ስለዚህ ምንድን ነው እንደዚህ ያልሆነ የማይገባ ነገር ከእናንተ ከምንም ከምንም ውጭ የሆነ ነገር የሚያስጠላ ነገር በተለይ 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 አንተ ቢኒያም ወንድ ልጅ አይደለህም እንዴ? ምንድን ነው? ነውር ነው በጣም እንዴ! ምንድን ነው እንደዚህ እንትን በቃ ወይ የወጣችሁ ገበናችሁን አደባባይ በቃ ሁሉም ሰው አውቋል ስለ እናንተ፣ ሁላችንም እናውቃለን። ከቡታጅራ ከወሊሶ ከምናምን አንስቶ አዲስ አበባን አጠቃሎ ጨርሶ አረብ ሀገርን ሁሉ ነገር በቃ ማንም ስለ እናንተ የማያውቅ የለም። ሰምተናል። በመሀላችሁ ችግር አለ፣ አልተግባባችሁም፣ ተለያይታችኋል፣ አለቀ። ሌላ ትርፍ ነገር ለምንድን ነው ከአንደበታችሁ የሚወጣው? እቺ የተወለደችው ልጅ ነገ ምን ትላችኋለች? እሷም እኮ አድጋ የራሷ ህይወት ይኖራታል። ነገ የምታገባው ባሏስ ምንድን ነው የሚላት? እናትና አባትሽ እንዲህ ነበሩ፣ ጓደኞቿ በትምህርት ቤት ያንቺ አባትና ያንቺ እናት እንዲህ ናቸው። ኧረ ተው፣ ወደኋላ መለስ በሉ። ሁሉ ነገር ይቀር ለልጃችሁ ስትሉ። እንዴ የምን እልህ መገባባት ነው? የምን እንደዚህ ወጣ ያለ ነገር ከምንም ነገር ከራሳችሁም ከሃይማኖታችሁም ከእኛም ከሃይማኖታችን ከሁሉም ከሀገር ከባህል ወጣ ያለ ነገር ለምን አስፈለገ? በዚህ ደረጃ የምትነጋገሩት የሚያስጠላ የሚቀፍ ነገር ለጆሮ የሚቀፍ። እኔ በእውነት በጣም ነው የተናደድኩት። ሁልጊዜ አያቸዋለሁኝ ቆይ እስቲ እያልኩኝ ያው እንደ ማንኛውም ሰው እከታተላቸዋለሁ። ምክንያቱም እሷም በአረብ ሀገር ለፍታ የመጣች ነች። እሷ አሁን ምንድነው ከባሏ ጋር የምታደርገው ነገር ከዚህ ማለት ከቢኒያም ጋር ከወለደችለት ከልጇ አባት ጋር የምታደርገው ነገር እንጂ ሌላው ነገሯ በጣም ጥሩ ነው። ለእናቷ በጣም ትደግፋለች። ለእናቷ ሙት ልጅ ነች። በጣም እኔ በዚህ በጣም አደንቃታለሁኝ። ደስ ትለኛለች እናቷን ስለምትደግፍ እናቷን። እሱ ደግሞ እናቷን አያከብርም። ምንም ሆነ ምንም እናት እናት ነች። ያለውን ችግር በጋራ መፍታት እንጂ ካልሆነ በቃ እንደተለያያችሁት ሁላችሁም በየራሳችሁ መስመር መሄድ። አንተ የእሷን ርስት ታመጣለህ፣ እሷ ያንተን ርስት ታመጣለች። ልጃችሁን እዩ፣ ልጃችሁን ማየት አለባችሁ። እቺ ልጅ እኮ ነገ አድጋ ትልቅ ደረጃ ልትደርስ ትችላለች። የሀገር መሪ ልትሆን ብትችልስ ምንድን ነው ከእናንተ የምትማረው? ይህንም ማሰብ አለባችሁ። ምንድን ነው ከኛ የምትማረው እንዴ? ሰው እኮ ከተረት እንኳን አለ እኮ ጎሽ ለልጁ ሲል ተወጋ የሚባል እንኳን ተረት አለ አይደለም እንዴ? እንዴ የዚህን ያህል እንደዚህ እንትን የምታደርጉት ምንድን ነው? በጣም ነውር ነው፣ በጣም ከሚገባው በላይ። ስለዚህ ቢኒያም የምትባለው ሰው የምታደርገውን ነገር ብታቆም ጥሩ ነው። በጣም ይደብራል። በጣም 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 እንዴ! ለልጆቻችሁ ስትሉ ሁሉ ነገር ለልጃችሁ ስትሉ መተው አለባችሁ እንዴ! እናንተ ምንድን ነው ደግሞ ወጥታችሁ አደባባይ ጉዳችሁን መዘርዘር የቤተሰብ እንደዚህ አንተ ብዙ ነገር ትናገራለህ፣ ስለ እሷ ብዙ ነገር ትሳደባለህ፣ እሷም እንደዛው። በጣም ያስጠላል እንዴ! ሰው እንዴ ቤተሰብ የለም እንዴ የሚቆጣችሁ ለምን እንደዚህ ታደርጋላችሁ የሚላችሁ ምንም ነገር ቤተሰብ የላችሁ እንዴ? በጣም ነውር ነው ይሄ እኮ መቼም መቼም የማይጠፋ እኮ እንትን ነው። እንደዚህ ወጥታችሁ የምትነጋገሩበት ነገር ለልጃችሁ በጣም ጠቃሚ አይደለም። የልጃችሁን አይምሮ ባትጎዱ ጥሩ ነው። ለማንም ሳትሉ ልጃችሁን በማየት ሌላ ነገር ፈጥራችሁ መስራት ትችላላችሁ። ቁጭ ብሎ እንደ ሴት እሱ እንደዚህ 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 ማልቀስ፣ እንደዚህ መሳደብ፣ እንደዚህ ያልሆነ ያለ ነገር ማድረግ፣ እሷም እንደዛው። ይሄ እልህ የምትገባቡት ነገር እኮ እናንተን ሳይሆን እናንተስ የራሳችሁን ህይወት ይዛችኋል። የልጃችሁን ህይወት ነው የምታበላሹት። ስለዚህ ለልጃችሁ ካሰባችሁ ከምታደርጉት ነገር ብትቆጠቡ ጥሩ ነው።
በጣም ይደብራል የምታደርጉት ነገር፣ ይሄ ለጆሮ የሚቀፍ ነው። እቺ ልጅ በእውነት በጣም ታሳዝናለች። በጣም ሕፃኗ ማለት ነው። አሁን ምንም አታውቅም፣ ምንም የሚሰማት ስሜት የለም። ነገ ግን ስታድግ፣ ትምህርት ቤት ስትገባ፣ ጓደኞች ስትይዝ፣ ስታድግ፣ ብዙ ነገር ላይ ህይወት እንደሆነ አንድ ቦታ አይቆምም። ብዙ ነገሮችን ስታይ፣ ጊዜው ሲሻሻል ምን ሲል እናትና አባትሽ እንዲህ ናቸው ተብሎ እኮ መሰደብ እኮ ከእሷ በላይ ለእናንተ ሞት ነው። እና ምንድን ነው እንደዚህ ወጥታችሁ አደባባይ እንዲህ ነው እንዲህ ነው እንዲህ ነው የምትናገሩትን ነገር ራሱ አግባብ ያለው መልስ ንግግር እንኳን የለውም። እንዴ አንተም እንደ ወንድ ራስህን አስከብረህ በስነ ስርዓት okay፣ ጥፋት ካለም ያው የዩቱብ ቤተሰቦቻችን ብለን እንደምንላቸው ማስረዳት ትችላለህ። ግን ይሄ ባጉል ስድብ፣ ደስ በማይል አጸያፊ ነገር በጣም ነውር ነው። እኔ ለልጃችሁ ከማሰብ አንጻር ነው። እኔ አላቃችሁም አታውቁኝም፣ ግን ያው ዩቱብ ላይ ዞር ዞር ብዬ ሳይ እሷም እንደኔው በሰው ሀገር የተሰደደች ስለሆነች አውቃታለሁኝ። ያንን በማየት ነው። ነገ ይች ልጃቸው ምንድን ነው የሚሰማት? ምንድን ነው ኃላፊነት ያለው በልጆቻቸው ላይ፣ በልጃቸው ላይ? ነገ ደርሳ አሁን አንድ ይች ልጅ ደርሳ አንድ ሰው አንቺና እናትና አባትሽ እንዲህ ናቸው እኮ ሚዲያ ላይ እንደዚህ ጭራሽ ከፍቶን ቪዲዮዋችሁን ቢያሳዩዋት አሁን አታውቅም ምን እንደሚሰማት አስቡት። የአንድ ቀንን ብቻ ማየት አይደለም። አሁን የምትጠቀሙበትን የምታገኙትን ነገር አለ ማየት ያለባችሁ። ለልጃችሁ የሚሆነውን ነገር ወደፊት ማሰብ አለባችሁ። ሰውን በቃ ደስ የማይል ነገር እንትን አትበሉ። ለሌላውም የሆነ የማይሆን አጉል ትምህርት አታስተምሩ። እናንተን ያየ ስንት ይሄን ጊዜ የሚረበሽና የሚረብሽ ሰው ይኖራል። ስነ ስርዓት የሚባል ነገር አለም ያለ ይመስለኛል። እንዴ ምንድን ነው ቤተሰብ አላችሁ? አንቺ እናትሽ አሉ እንዴ አትመከሪም እንዴ? በቃ ከጥፋትሽ መመለስ አለብሽ። ልጅሽን እይ፣ በቃ በራስሽ መንገድ ተጓዢ። እሱ ይሄን አደረገ፣ እሷ ያደረገች፣ ካፋችሁ የሚወጣው ነገር ደግሞ እንዴት እንደሚያስጠላ። ለሞራል የሚባል ነገር አለ። የልጃችሁን ሞራል ጠብቁ። የልጃችሁን ሞራል ጠብቁ። ስለ እናንተ በቃ እናንተ በቃ ባለፋችሁበት መንገድ ባደጋችሁበት መንገድ አልፋችኋል። ግን እቺ ልጃችሁ ነገ ከማን እንደምትኖር ምን እድል እንደሚገጥማት አታውቁም። ስለዚህ ለልጃችሁ ማሰብ አለባችሁ። ልጅቷ የአይምሮ እንትን ባታደርጉባት ጥሩ ነው። ደግሞ በዚህ ዘመን የሚፈጠሩ ልጆች በጣም fast ኦች ናቸው። ብዙ ነገር የመስማት፣ የማዳመጥ፣ የማየት ችሎታ አላቸው። ስለዚህ የልጃችሁን አይምሮ ባትጎዱ ጥሩ ነው። እንዴ ፈጣሪ በሰጣችሁ አመስግናችሁ፣ አንቺ እንኳን በተለይ አንቺ ከስደት መጥተሽ ስንቱ ልጅ ልጅ ያለህ እያለ እያለቀሰ ከስደት መጥቶ ሀብት ንብረቱ ዝም ብሎ የሰራበት የለፋበት ገንዘቡ የትም ባክኖበት ምንም ባይኖርሽም እግዚአብሔርን አመስግነሽ ልጅ ሰጥቶሻል። በልጅሽ ተጽናንተሽ እሱ ምንም ነገር ቢናገርሽ ማለፍ አለብሽ። ተከትለሽ እሱ እንደገና ሌላ ነገር መልስ የማይሆን የሚያስጠላ የሚቀፍ ነገር በጣም ይደብራል። መካሪ የላችሁም፣ ቤተሰብ የላችሁም። እኔ እንደማየው እናትሽ አሉ አብሮ፣ እናትሽን መስማት አለብሽ። መቼም ተሳደቢ እንዲወተሽ እንዲበይ አይሉሽም፣ እርግጠኛ ነኝ። እናትሽ አንቺን ያሳደጉበትን መንገድ አታይም? ስንት ለፍተው ስንት ጥረው ስንት ግረው ነው አንቺን እዚህ ያደረሱት አይደለም? አንቺም በእርግጥ ግን ለእናትሽ በጣም ጎበዝ ነሽ፣ በጣም ጎበዝ ከሚባለው በላይ። በዛ ነው አሁንም ይሄን ቪዲዮ ልሰራ የቻልኩት። እና ይህንን የማይረባ ነገር ንግግራችሁን ብታቆሙ ጥሩ ነው። ደስ አይልም። እኔ ለልጃችሁ ስል ነው ይህንን አሁን ወጥቼ የሰራሁባችሁ እንጂ ልሰራባችሁም አልፈልግም። ፔጄ ውስጥ ራሱ ላስገባችሁ አልፈልግም። ምክንያቱም በቃ ደስ አይልም። ካፋችሁ ቢወጣ ነገር ይደብራል። ይሄ ስነ ስርዓት የሚባል ነገር የላችሁም። ይሄ ዱርዬ እንኳን ዱርዬ ነው ይባላል። ከዛ በላይ እኮ ነው የሆናችሁት። ካፋችሁ ወጥቶ የምትናገሩት ነገር የሚያስጠላ ነገር በእያንዳንዱ YouTuber ቀርቶ በእያንዳንዱ ተመልካች ላይ እኮ የእናንተ ነገር እኮ በቃ አደባባይ ገሃድ ወጥቷል። ያስጠላል። አሁን እናንተ ምንድን ነው የምታስተምሩት ለሰፊው ሕዝብ? እስቲ ምንድን ነው የምታስተምሩት? ይህን እናስተምራለን በሉ። ጭቅጭቅ፣ ስድብ፣ የሚያስጠላ ንግግር፣ በጣም ቀፋፊ ነገር ነው የምትናገሩት ነገር በጣም ያስጠላል። እኔ እውነቴ ነው፣ በጣም ተናድጄ ነው። እኔ ለምንድን የተናደድኩት ለልጃችሁ ስል ነው። እቺ አንድ ፍሬ ልጅ ምንም በማታውቀው ነገ አብሯት በሚውሉ ጓደኞች፣ በሌላም ሰው እናትና አባትሽ እንዲህ ናቸው፣ የዛን ጊዜ ምን ያህል እንደሚሰማት መቼም ምን ብሎ መናገር ይቻላል። እርግጠኛ ነኝ አካባቢያችሁ ሁሉም ሰው ስለ እናንተ የሚያውቅ ይመስለኛል። እርግጠኛ ነኝ። ምክንያቱም ሁልጊዜ መጨቃጨቅ፣ ሁሌ የሚያስጠላ ነገር። እችን ሕፃን ልጅ ተመልክታችሁ እስቲ በረድ በሉ፣ ከምታደርጉት ነገር ቀዝቀዝ በሉ። አይን አውጣነት በጣም ይደብራል። እኔ በጣም ስለተናደድኩ ነው ውዶቼ። እንግዲህ ሰላም ሁኑልኝ። ቻው bye።